ወዲያው ቲክቶክ ላይ ይመጣና ድንጋይ ይዞ ምናምን ረምዚ ሪል ስቴት የማስታወቂያ እንትን አውጥቷል።
አይቼዋለሁ እሱ።
ገብቷል። እዚህ ጋር በጣም ታይቷል። ይችን ስም ይዞ መጥቶ ያን ብር እንዳሸንፍ ምናምን እንትን በሉልኝ ምናምን ብሎ ድንጋይ ይዞ ሁሉ ምናምን ይጠይቃል አንድ ቦታ ላይ።
በአላህ፣ በማርያም፣ በገብርኤል፣ በሁሉም ይሁንባችሁ። ይሄንን ቪዲዮ አታሳልፉት። ረዝሚን ሪል ስቴት የ600,000 ብር ሽልማት አዘጋጅቷል። ይሄ ብር የሚገባው ለእኔ ነው።
ከዛ ሰዎች እንደዛ የበደልካቸው ሴቶች እያሉ ለማስታወቂያ እንዴት ነው እንደዚህ የምትለው? መጀመሪያ እነሱን አትጠይቅም ወይ ሲባል ደግሞ በማግስቱ ደግሞ እንደገና ድንጋይ ይዞ መጥቶ ተንበርክኮ።
ይቅር በሉኝ። በህይወት ያለፋችሁ ሴቶች፣ ያሳዘንኳችሁ፣ ያስቀየምኳችሁ፣ ህይወታችሁን ምስቅልቅል ያረኩት፣ ልባችሁን የሰበርኩት ሴቶች በአላህ፣ በእግዚአብሔር፣ በጌታ ፍቅር፣ በፈጣሪ ስም ይቅር በሉኝ።
ከዛ ደግሞ ወዲያው ዩቲዩብ ቻናል ከፍቶ ደግሞ መጣና ብዙ ሰዎች እንግዲህ ላይደርሳቸው ይችላል ይሄ ዜና፣ ምናልባት ዛሬ ግን ሊሰራጭ ይችላል። እኔ ወዲያው እዛው ላይ ስላየሁት ነው ዛሬ ጠዋት ዩቲዩብ ላይ ምን አለ መጣና ልጆቹ የኔ አይደሉም አለ።
ልጅ ያለህ ብለውኝ ነበረ ሶስት ሴቶች። እነሱ እንደዛ ሲሉኝ እኔ ደግሞ ዩዋ ሚዲያ ላይ ሄጄ እንዲመረመሩልኝ ነበር ያሰብኩት። ያው ሶስት ልጆች ብያለሁ። ሶስተኛዋ ልጅ መልሷ እኔ ልፈትንህ ነበር እንጂ አንተ ጋር ምንም አይነት ግንኙነት፣ I mean የልጅ ግንኙነት የለኝም ብላ መልስ ሰጠችኝ። ያው እሱ ተቀነሰ። ሁለተኛዋም አላስመረምርም ብላ እምቢ አለች። እንግዲህ ሚዲያ ላይ ቀርባ የምታውቋት ዲቦራ።
ሰላም ጤና ይስጥልን ውድ የቤንጃ ፖርት ተከታታዮች እንደምናላችሁ። ይኸው ዛሬም በሰሞንኛ ጉዳይ ተመልሰን በድጋሚ መጥተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች እንኳን ደህና መጣችሁ እንላለን። የመጣችሁት ልከኛ ቦታ ነውና እኔ ለማታውቁኝ ብስራት ነኝ፣ እሱ ደግሞ
ሰላም ጤና ይስጥልን ክቡራትና ክቡራን፣ ቢኒያም እባላለሁ። የቤንጃ ፖር ላይ ነው የምትገኙት። በያላችሁበት ሁላችሁም ሰላም ሁኑ። ተመልሰን መጥተናል። ዛሬም እንግዲህ አንዳንድ ወቅታዊ ጉዳዮች እናነሳለን። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጉ። እያገዝኩት ነው እገዛዬን።
እኔ ግን እኮ እንትን አለ ከ40,000 በኋላ
አይ፣ እኔ እንዲህ እያገዝኩ እንዴ subscribe አድርጉ። Challenge እኔ ሲደርስ ችግር የለም ብያለሁ። በዝምታ ውስጥ ነው የምሰራው።
አይ የኔም አውቀው ይመስለኛል። በተለይ የአንድ ሰው አለ 35,000 አንድ ይልና ይመልሳታል፣ ይሄዳል፣ ይመልሳታል።
አሪፍ ነው ያለው። ላረጋችሁ like ስለምታደርጉ፣ ሀሳብ አስተያየታችሁን ስለምትሰጡን፣ subscribe አድርጋችሁም ቤተሰባችን እንደሆናችሁም ለምትመለከቱንም ሁላችሁንም ከወዲሁ እጅግ አድርገን እናመሰግናለን። ወደ ጉዳያችን ንግባ። እስኪ የቀረ ነገር አለ?
አይ ሰሞኑን comment ላይ እያየሁኝ እንዴ subscribe ሳላደርግ ነው እንዴ ለካ ሳያቸው የነበረ comment ኦች ላይ ብዙ አይቻሉ ሰሞኑና ደግሞ like ይደረግ እባካችሁ።
አዎ፣ ለውጣችሁንም analytics ላይ ለውጥ ካለ በሚቀጥለው እናሳያችኋለን። በባለፈው 80% ብለን ነበር። አሁን ወደ ስንት percent እንደሚወርድ፣ ያላረገው 80 አልነበር፣ አሁን ወደ ስንት እንደሚወርድ እናያለን።
እናያለን። እንደሚወርድ Like በደንብ ይደረግ።
አዎ፣ ቆይታችን ይቀጥላል ማለት ነው። ሰሞኑን አንድ ዜና ተሰምቷል። የብዙ ግን አልተጮኸለት ሚዲያ ላይ።
የማን ጉዳይ ነው?
የኢሳያስ ታምራት ነበር።
እሺ።
ስምተው ስምተው
ዋናውን ከያዝክ አይበቃም?
አዎ፣ ወዴት ነው እንደ ኃይለኛ ወደ አባት እየመጣ። Okay። እና
ኢሳያስ አይደል አትልም እንዴ?
በህግ አይደል ከእንትና ጋር ይወዳደር የነበረው ከዳዊት ጽጌ ጋር በህገ ወጥ ሰዎች ዝውውር እንግዲህ እስር ቤት ገብቷል ተብሏል። በቁጥጥር ስር ውሎ እየተመረመረ ነው። እሱ ደግሞ ያለበት ሁኔታ አልበሙን ጨርሶ ለማስመረቅ በስካይላይት መሰለኝ ያለው ሽርጉድ ለፍርድ ቤት የሰጠው ምክንያት ማለት ነው። እና ዝግጅት እያረኩ ነው። እንግዲህ ያ ማለት ያው አዳራሽ ምናምን የተያዘበት ምናምን ነገሮች schedule ኦች ይኖራሉ።
ክፍያ ይፈጸማል።
ስለሆነ አዎ፣ የዋስትና መብቴ
ይከበር
ይከበርልኝ ብሏል። ጉዳዩ አዲስ አይደለም። ከዚህ በፊት የእሱ ባልደረባ የሆነ ስሙ አልተጠቀሰም ተይዞ በዋስ ስለወጣ እንደ ምክንያት የሚያቀርበው እሱን ነው። አብሮኝ አባሪ የተባለው ሰው በዋስ ስለወጣ እኔም ያ የዋስትና መብት ይሰጠኝ ብሎ እንግዲህ ድጋሚ ሌላ 7 ቀን ተይዞበታል። ምንድን ያልጠበቅኩት መሰለህ? ለምሳሌ ቸርነት የሚባለውን የፊልም የሚሰራውን ካወቅከው እንደዚህ እሱም ተከሶ አንድ ሰሞን ፍርድ ቤት ይመላለስ ነበርና ከሙያው ጋር በተያያዘ ነው ብዙዎቹ የሚነሱት። እና እንትናም አንዴ እንደዚህ ተከሷል። በነገራችን ላይ የጨርቆሱ ልጅ ማን ነው? ታረቀኝም በሰው ዝውውር ነው አለ እሱ
እንደዛ ተብሎ ነበር።
ካሉበት ሙያ ጋር የማይገናኝ ነገር ማለት ነው። ምናልባት ይሄ የህገ ወጥ ሰዎች ዝውውር የሚባለው ከ tour ጋር የተያያዘም ሊሆን ይችላል፣ አላውቅም። በእንደዛ ነው ብቻ የተከሰሰው፣ እንደዛ ተብሎ ነበር።
Yeah፣ ይመስለኛል። እንትን ነው፣ አሁን ይኸውልህ ስሙ ህግ ላይ ስትመጣ የሆነ ስም ይሰጣል አይደለ? ህግ የሚሰጠው ስም አለ። ለምሳሌ ያህል እንደዚህ አይነት ነገር እንትን ሲል ህግ በራሱ አንተ የሆኑ ሰዎች እንዴ ነው በደላላ ትሄዳለህ ምናምን የሚባሉ ነገሮች አለ አይደለ? አሁን ለማሽሞንሞን አይደለም፣ ግን ቃሉን ለመናገር ነው። ከዛ የህገ ወጥ ሰዎች ዝውውር በህጋዊ መንገድ ካልሄድክ፣ ለምሳሌ ለአርቲስቶች ስለሆኑ በሚሄዱበት ሰዓት ላይ እነዛን ሰዎች የመውሰድ ሊሆን ይችላል። በተለያዩ የ process ኦች።
በአየር መንገድ በምንድን ነው፣ በትክክለኛ በህጋዊ መንገድ ከወጣ ህገወጥ የሰው ዝውውር ይባላል ወይንስ ያለ እንትን ማዘዋወር ነው?
አሁን ይኸውልህ ከሳሾች ናቸው ወሳኞቹ። Of course በህጋዊ መንገድ እኮ ነው የምትሄደው። ህጋዊ ማለት አየር መንገድን አጨምረውም። ምንድን ነው፣ በስነ ስርዓት ህጋዊ በሆነ መንገድ process ኦችን ተከትለህ ካላረክ ህገ ወጥ ነው ነው።
አዎ፣ ለምሳሌ ምናልባት የባንድ ቡድን ነው ብለህ ጊታሪስት ያልሆነውን ሰውዬ፣ ምንም ስለ ጊታር የማያውቀውን ሰውዬ ጊታሪስት ብለህ ብትወስደው ህገ ወጥ ነው ህጋዊ ነው? ብታሰጠው ቪዛና ብትወስደው ይሄ ህጋዊ ይሆናል ወይስ ህገ ወጥ ነው?
ይኸውልህ
ለምሳሌ በኳስ ፌዴሬሽን ውስጥ ሁልጊዜ የሚነሳው ነገር አለ። ምንም ወጌሻ ያልሆነ ምን ያልሆነ ዘመዶቻቸውን Process ኡ ህጋዊ ነው፣ ግን የሚወስዷቸው በህገ ወጥ መንገድ ነው።
ይወስዳሉ። ስላልተያዙ፣ ጠያቂ ስለሌለ ህጋዊ ነው።
እሱ መለየት ያስፈልጋል። ህገወጥ የሚባለው ሰነዱ ነው ወይንስ process ኡ ነው?
Process ኡ ነው። ሰነዱማ already እኮ ከኢትዮጵያ እንትን አይደለም እኮ የምታገኘው። የሆነ ሀገር ለመሄድ የዛ ሀገር ኤምባሲ ነው ቪዛውን የሚሰጥ።
አዎ፣ ምን ለማለት ፈልጌ ነው፣ በባህርና ምናምን የሚያሻግሩትም ሰዎች ህገወጥ የሰው ዝውውር የሚያዘዋውሩ ናቸው ነው የሚባሉት።
ከሳሽም እሱ Of course ህገወጥ ነው የነሱ።
አዎ፣ እኮ የትኛውን አይነት እንደሆነ
ለመሰለ ህገወጥ ነው የሚባሉ የባህር አንደኛ የአንድን ሀገር territory ያለ ፍቃድ ነው የምትገባው፣ ቪዛ ሳታገኝ ሀገሪቷ ያስቀመጠችውን ወደ ሀገሯ እንዲ መግቢያ መንገድ አልተከተልክም ነው። ይሄኛው ግን ለምሳሌ ያለ ይኸውልህ ይወስዷቸውና deal ያደርጋሉ እኮ እነዚህ ሰዎች።
ከማን ጋር?
ከያዦቹ ጋር ማለት ነው።
እንዴ ታዲያ ከፍለው ነው።
ወሳጅ እና ችግሩ የሚፈጠረው እዛ ጋር ከደረሱ በኋላ like ለሚደርስባቸው ነገር ገብቶሃል። አሁን የእሱ case detail ስለማላውቀው እንደዚህ ነው ማለት አልችልም። ግን ይሄዱና እዛ ጋር ያለው ነገር ካሏቸው ነገር ጋር ተቃራኒ ሲሆን፣ ለምሳሌ አንድ ጊዜ የዲጄ ላይ የተነሳው ነገር አለ አይደለ?
እሷማ ወስዳለሁ። አዎ እኮ።
ያው the same shit እኮ ነው። ህገ ወጥ ነው።
በህጋዊ ወስዳ ነው እኮ። እንዴት ነው ሰውየው ነው የተጭበረበረው፣ ጉዞ ግን ህጋዊ ነው።
እኮ ይኸውልህ እኮ።
እኔ አሁን clear እንድናደርገው የፈለኩት ምኑን መሰለህ?
አንተ እንዴት ተረዳው? ቆይ።
አይ፣ በዛው እኮ እዚህ ጋር ስለመጣ ነው፣ የእሱን ሳይሆን ለምሳሌ ህገወጥ የሚባለው ያለ ጉዞ ሰነድ በባህር በመኪና ምናምን ማንቀሳቀስ ህገወጥ የሰው ዝውውር ይባላል። እሺ፣ ይሄኛው ግን ይባላል ወይ ነው የኔ ጥያቄ እኮ። ማለት ይሄኛው ማለት በሰነድ ሆኖ ግን ያ ጉዳይ አንተ የዛ የሆነ crew አባል ሳትሆን፣ ለዛ አስፈላጊ ሳትሆን በስምህ እንዳልኩ አሁን በፌዴሬሽን በኩል በሙዚቃ ለምሳሌ በባንድ በኩል ምንም እዛ ውስጥ ተሳትፎ የሌለን ሰውዬ እንትን ነው ብለህ አሰርተለት መውሰድ ጉዞ ህጋዊ ነው።
ህገወጥ ነው። እሱም already ቪዛው ሰጥቶሃል ኤምባሲው ነው ብሎ በቃ already።
እኮ እሱ ህገወጥ የሰው ዝውውር ይባላል ወይ ነው የኔ ጥያቄ። አይመስለኝም እሱ።
አሁን definition ኑ እንግዲህ ምንድን ነው የሚለው just አላውቀውም ያን ያህል። ህገወጥ እንግዲህ በሚገባ ይልክ ቅድም ያልናቸው ነገሮች አሉ። እሱ ማንም ሰው እንደሚያውቀው በባህር በምናምን የሚካሄደው የሚለው
እሱ ነው ግን ህገወጥ የሰው ዝውውር ነው እኔ ደግሞ ብሎ ይሄኛው የሚባል አይመስለኝም። ምክንያቱም ህጋዊ ነው፣ በህጋዊ ሰነድ ነው የምትንቀሳቀሰው። ህገወጥ የሚሆነው ለምሳሌ ከኢትዮጵያ ከሆነ የሚሄዱት በኢትዮጵያ ህግ አገር ውስጥ ነው የሚሆነው እና የህገወጥ የሰው ዝውውር ሳይሆን ያልሆነውን ሰው አጭበርብርሃል ምናምን ሊሆን ይችላል። ጉዞ ህጋዊ ነው።
Definition ኑን ለማየት እንሞክራለን ወይ በሚቀጥለው ቪዲዮ ወይም ደግሞ እዚህ በኋላ ላይ ልንነገሩ እንችላለን። ምን መሰለህ፣ አሁን ለምሳሌ ያህል እንግዲህ ከኛ ሀገር ወጣ በልና የዘፋኝን ነገር ዘፋኝ አለ አይደል? ፒዲዲ አሁን የተከሰሰበት አለ። አሁን እሱም አንዱ human trafficking ነው፣ የህገወጥ ሰዎች ዝውውር ነው። Like አሁን እሱን ስታስበው በምን አይነት መልኩ ነው የሚሆነው ብለህ ስታስብ legal ኡን ተጠቅመህ destination ኑ ይመስለኛል እነዛ ሰዎች ያሰቡት ነገር ካሰቡት ቦታ ላይ ሳታደርስ ወደ ሌላ አይነት
ሊፈታ ነው by the way። እሺ ቀጥል። ያ ሁሉ ሁኔታ እድሜ ልክ ነው ሲባል የነበረው እሺ።
Yeah፣ አይ ተቀንሶለታል። Anyways እና እስቲ እኛም እንትን እናደርግና እናወራዋለን።
እና ነው በጣም ግን እንከን አያጣውም። አይገርም? አሁን በባለፈውም በዚሁ በልጁን አይረዳ ምናምን ብላ ሚስቱ ከሰው ምናምን ታስታውሳለህ? ሰይፉ ላይ ምናምን ብዙ ጭቅጭቅ ነበረበትና የሆነ success ኡ ጋር ደግሞ ስትደርስ ምናምን እንዲህ አይነት መሰናክል ደግሞ እንትን ያደርጋል።
ልጁ አወዛጋቢ የሚባል አይነት ነገር ነው።
በቃ ያጋጥመዋል ብዙ ጊዜ።
ከመጣበት ማለት አይደል ላይም የነበረውን ነገር እናስታውሳለን ምናምን፣ የመጨረሻው final ላይ ምን አድርጎ ወጣ ምናምን፣ ከዛ ይቅርታ አለ መሰለኝ I think።
አዎ። ሌላው ደግሞ እንደገና እንደዚህ መሆኑ ራሱ ብዙም ደግሞ ዜናው እንዴት ልበል አሁን እንዳለው ስም አልተሰራጨም።
እንግዲህ ወይ information ኖችን ያለማግኘት ካልሆነ በስተቀር እንዴ የዚህ social media እንዲህ የዛሬ አጀንዳችንን አታሳጠን ብሎ ሰው በሚልበት ሰዓት ላይ ያን እንትን አይልም። ግን እስቲ
አዎ እንግዲህ እስቲ ሰላም ያርግለት ይታያል። ሌላው በጣም ሰሞኑን ያነጋግር የነበረው አንድ ቪዲዮ ተለቆ ነበረ።
ደንብ ማስከበር።
የደንብ ማስከበር የት ክፍለ ከተማ ነው?
ቀበጧ ክፍለ ከተማ።
ለሚኩራ ነው አይደል? ነው ኮዬ ፈጬ ነው?
ኮዬ ፈጬ ያው ቀበጦቹ ናቸው አዳዲሶቹ።
የሰው አቅቶናል እንኳን የሰፈሩ። በነገራችን ላይ በልምድ ኮዬ ፈጬ ይባላል እንጂ ኮዬ ፈቼ እኮ ነው።
እንደዛ ነው።
ምክንያቱም ባስ ላይ ተጽፎ አየሁት። ኮዬ ፈቼ ነው ፊቼ ነገር ነው።
እንግዲህ
እና ኮዬ ፈጬ ይባላል። ያው ጨ ስለሚቀለን መሰለኝ እንደዛ መሰለኝ። እስቲ ክቡራትና ክቡራን የምታውቁት አስቀምጡልን።
comment ላይ አስቀምጡ።
ወደ ደንቦቹ ስንመለስ በቀደም አንድ ቪዲዮ ተቀርጾ አንድ ሰው አጋርቶ ነበርና ደንቦቹ ሁሌ ነው እንግዲህ በተደጋጋሚ ከዚህ በፊት የሚደረግ ነገር ነው። መንገድ ላይ ሰርተው ለማደር የሚታገሉ ሰዎችን of course ህገወጥ ናቸው፣ ግን ያው ስራ እየሰሩ ነው። መያዝና መውሰድ አንድ ነገር ሆኖ ሳለ የያዘውን ሙዝ መበተን፣ ልጁን በጫማ ጥፊ መምታት፣ መደብደብ አዎ፣ ሁለት እና ሲቀጠቅጡት ምናምን ይታያል እና በጣም ያሳዝናል።
ሁለት ናቸው።
ይሄ ሁልጊዜ እንደውም አሁን ባለፈው ስናነሳ ነበራል ዲግሪ ያላቸው ነው አሁን ደንብ የሚሆኑት ተብሎ ነበር እና በእውቀት የሚቀጠቅጡ እያለን ነበር አይደል? እና በጣም ያሳዝናል። ምልህ ከዚህ በፊት እናቶችም ሴቶች ጉሊት የሚሸጡትን የጉሊት challenge ተብሎ ተጀምሯል ነበር።
ተጀምሮ ነበር። ወደ ተመልካቾች በጣም ሙቀት አለ።
እዛም ሰሞን ላይ ታይቶ ነበር። ሙቀት አለ።
የእንትኑም ለዛ ነው። ይቅርታ።
ባለፈውም ብለው ነበር ለብስሬ AC ክፈትለት ብለውኛል። እድሜውን በቃ እንክብካቤ አንተ ላይ ያለው እንክብካቤ በ subscribe ቢቀይሩልሽ ያለ ነበር።
ይህንን እንክብካቤ subscribe ያደርጉ ናቸው። እሺ sorry ያቋረጥኩ።
እና በህግ መጠየቅ አለባቸው። ተይዘዋል የሚል ነገር አለ መሰለኝ አይደል?
ተይዘዋል። አዎ ዛሬ እንግዲህ ይህንን ቪዲዮ ሐሙስ ዕለት ተይዘዋል። ወዲያው አሳይተዋቸዋል። ሁለቱ የዛ ፖሊስ ጣቢያ ክስ ተመስርቶባቸዋል አይነት ነገር ነው። ከዛ በኋላ ደግሞ ልጁ ከካናዳ ማነው ስሙ አንድ ጠፋኝ፣ 20,000 ብር immediately ልኮለታል። ያው እንቅስቃሴ ተጀምሮለታል። ወደ ቀድሞ ስራ ግን ተመልሷል። በጣም በሚያሳዝን ሁኔታ እኔ አንዳንድ ጊዜ ምን አይነት satisfaction እንደሚሰጣቸው አላውቅም። ምን አይነት ንቀትና ከሰዎች ጋር እንደዚህ አይነት ነገሮች ለምን እንደሚገቡ አላውቅም። ደፋው። ከዛስ ምንድን ነው የሚሰጠው ጥቅም?
መታው እንጂ ሁሉ።
እንደው አይ እሺ መታው። Of course የሰው ልጅ መመታት የለበትም። ህገ ወጥ ነው አይደለ? በእነሱ ካለው ሂድ ማለት ነው። ሲጀምር የመምታት መብት የለውም።
እኮ የለውም። መምታቱ እኮ ነው የሚገርመው።
ይኸውልህ ችግሩ ኢትዮጵያ ሆነና ነገሩ እንደፈለክ የምትሆንበት ሁኔታ ተፈጠረ እንጂ መብት የለውም።
የንቀት ምት ራሱ አመታቱ እንደ ሰው ልጅ አይደለም ታውቃለህ። በጣም ነው የሚያሳዝነው። ሌላው ይኸውልህ ከዚህ በፊት አንስተናል። እቃውን እንደዚህ አሯርጠው ይወስዱና ይወርሱና ሰብስበው ወስደውት ማለት ነው። ከዛ ለምሳሌ ሙዝ፣ አሁን የዚህንም ልጅ ሙዝ ነው በጋሪ የነበረውን ዘርግፎ ሲጨፈላልቅ የነበረው።
ሲረግጠው ሁላ ነበረ።
አሁን የማይረገጠው የሚወረሰው ነው ሊወስዱና በቅናሽ ይሸጣል። አላማው በመጀመሪያ ህገወጥ ነጋዴዎቹን ከዛ ጋር የሚያባሯቸውን ምንድነው አላማው መሰለ? ኪራይ ከፍሎ ታክስ እየከፈለ የሚሸጠው ባለ ሱቅ ጋር ሄደህ እንድትገዛ ነው። በእግረ መንገድ እንዳታገኝ ነው አላማው። ገባ? እነዛን ለመጥቀም ነው አይደለ? ከሆነ መሸጥም እኮ የለበትም። ጭራሽ የተወረሱ እቃዎች ምናምን ተብሎ በጣም በቅናሽ ይሸጣል። እዛ መንገድ ላይ ከሚሸጡት የባሰ ማለት ነው። እና ምንድን ነው ጥቅሙስ?
ምንድነው ያው እየተቀማህ ተስፋ ቆርጠህ ትውጣ ነው በእነሱ ሳቢ in principle።
ግን ያኛውን ነጋዴ እየጠቀሙት አይደለም። አሁንም እኮ ገብቷል። ጭራሽ ሰው መንገድ ላይ ከሚሸጡት ሰዎች እኮ ባነሰ ይሸጡታል እነሱ።
ጭራሽ ባሰ እንጂ። ጭራሽ ባሰ። ከዚህ በፊት ከተወሰነ ቪዲዮዎች በፊት በዚህ ጉዳይ ላይ ሰርተን ነበረ ካስታወስክ።
ወደ ቤትም ትንሽ ትንሽ ይወስዳሉ እኮ የታወቀ ነው።
አይ ትንሽ ትንሽ ሳይሆን በደንብ ነው የሚወስዱት።
ምክንያቱም መዝኖ አይደለም የሚያስረክባቸው፣ ገብተዋል።
የምን ማባበል ነው? በስነ ስርዓት ይኸውልህ፣ አንደኛ ግራ የሚያጋባው ይሄ ቆይ መምታቱ ምን አስፈልገ? ምን ስላደረገ? Okay ህገ ወጥ ነው ማለት ህገ ወጥ ስለ በቃ ተከልክሏል አይደል? ከዚህ ጋር ዞር በል ወይም ደግሞ በስነ ስርዓት ወስደህ በቃ እሺ፣ ይሄ የደንቦች ጽሕፈት ቤት ምናምን ባወጣው ህግ የሆነ መውረስም ከሆነ ያን ነገር ለምንድን ነው ሰብአዊ መብቱ የምገፋው?
እኮ።
ማለት እሱም ባለቀኑ ነው ይሄ ደንቡ እንዴ ደሞዙ እናውቀው የለ እንዴ?
ነው እኮ። በጣም የሚያማርሩት።
በ1,000 እና በ1500 አንድ የሚሰሩት ማለት ስራውን እየናኩ አይደለም፣ ግን like ይሄ የጠፈር ሳይንስ ስራ ነው።
እንዴት sense አያደርግም የሱን የሰዎቹን ኖሮ ማለት ይኸውልህ፣ ስራቸውን እኮ አይስሩ አይደለም፣ በአግባቡ ይስሩ ነው እኮ አይደለ? ጥያቄያችን እኮ ይሄ ነው። በአግባቡ ህገወጥ ሆኖ ተገኝቷል። Okay ሲሆን ግን በህጋዊ መንገድ ነው ልታስተናግደው የሚገባው።
አዎ ሲጀምረው ልቢኒ እንደነዚህ አይነት ሰዎችን ከዚህ የባለፈው ቪዲዮ ያለው ላይ ተናግረናል። ለእንደነዚህ አይነት ሰዎች የሆነ ነገር ማመቻቸት አለብህ። ገብቶሃል አይደል? ለምሳሌ okay ህገ ወጥ ናቸው ብለህ ታስባለህ። ህገ ወጥ ናቸው ብለህ አስበህ ነገርየው እንደማይቆም እኮ ታውቀዋለህ። እናየዋለን። በጣም በሚያናድድ ሁኔታ እኮ አንዱ ጋር ይሰራል የሆነ ነገር፣ ለምሳሌ ያህል መገናኛ ጋር የተለያዩ እነ ሜክሲኮ መንገድ ላይ ምናምን በጣም ነው እቃ የሚሸጠው። በጣም እንትን የሚለው።
ይሸጣል፣ ግን ያሯሩጧቸዋል እነሱንም ቢሆን።
አዎ ያን ያህል አይደለም ቢኒ፣ ያን ያህል አይደለም። ግን ይኸውልህ ዞሮ ዞሮ ይሄ ውሃ ቅዳ ውሃ መልስ ከሚሆን ለምን እነዛን ሰዎች አደራጅተህ ወይም ደግሞ የሆነ ነገር financially ከ microfinance support ተደርገው የሆነ ሱቅ ኖሯቸው በስነ ስርዓት አመቺ ሁኔታ ተፈጥሮላቸው እንዲሰሩ ለምን አይደረግም? ገብቶሃል አይደለ?
አዎ አሁን ይህን ሀሳብ ሳነሳ እኔ ሰዎች ምናልባት የአሁኑ ሁኔታ አይተው አይ ምናምን ሊሉ ይችላሉ። በነገራችን ላይ አርከበ ሱቅ በጣም ብዙ ቤተሰብ አርከበ ሱቅ የሚባሉት በነበሩ ጊዜ እንደዚህ የመንገድ እንትኖች ተደራጅተው ተሰጥቷቸው ነበር። በጣም ስንት ቤተሰብ የተመራበት ፕሮጀክት ነበር። አሁን ከከተማዋ ጋር ይሄዳል አይሄድም፣ okay በሚሄድ ስታንዳርድ ደግሞ አድርገህላቸው አሁን ለሊስትሮችም የተሰሩ አንዳንድ ነገሮች አይቼ ነበር። ገብተዋል። ልክ እንደዛው በቃ ይሄ ጌጤን መብራቴን ምናምን እነዚህ መቆም ይረብሽብኛልም ካልክ በሚመጥናቸው መንገድ አለ አይደለ የሆነች ጥግ ጥግ ብትሰጣቸው አዎ።
ጌጤን ምንድን ነው?
እሱ ኮሪደር ይባላል። ኮሪደር ልማት ይባላል። እሱን ውበት ያጠፋሉ ብለህ የምታስብ ከሆነ ከዛ ውበት ጋር የሚሄድ ነገር አድርገሃቸው አለ አይደል አደራጅተህ የሆነ system ፈጥረህ ቢደረግላቸው እና ታክስ ቢከፍሉ ምንም አለ ከሰሩ ካገኙ።
ቢኒ ይኸውልህ እንደ ያርከበ በእነዚህ ያርከበ ሱቆች የሚባሉት እኮ የመጀመሪያ ሰዓት ላይ mood ሲያዝባቸው ነበረ። በዛ ሰዓትም እኮ ባለው እኮ መጥኖ አይደለም ለከተማው ለምናምን በሚባለው ደረጃ፣ ግን at least ሰዎችን ወደ ስራ serious ወደ ሆነ ስራ አስገብቷል፣ ሰርተዋል።
በደንብ።
በሚገርም ሁኔታ እኔ በማውቃቸው ቦታዎች ለምሳሌ ያ ቦታ ጭር ያለ የነበረ ቦታ ግን ይኸውልህ ነጋዴውን አንድ ላይ አምጥተህ የሆነ ቦታ ላይ ስታደርገው ይሄዳል።
ሰውም ይሄዳል።
ከዛ ያ ቦታ በሚገርም ሁኔታ የቢዝነስ ቦታ ሆኗል። አሁን በቅርብ ጊዜ ያፈረሱት፣ በቅርብ ስለ ከ5 ከ6 ዓመት በፊት የፈረሰ ቦታ ልንገርህ። ሜክሲኮ ካወቃችሁት ከአፍሪካ ቤዛ ኮሌጅ፣ እንግዲህ አሁን ይኖር አይኖር አላውቅም ዩኒቨርሲቲው፣ እዛ ጀርባ እንትን ነበረ፣ እነዚህ የአርከበ ሱቆች ነበሩ።
የሚገርም ቢዝነስ ቦታ ሆኖ ነበር የነበረው። ኑ ቡና ጠጡ፣ አብዛኛው እዛ ጋ ነበሩ ምናምን፣ የተለያየ ሸቀጥ ምናምን። እና ያ ቦታ ይኸውልህ ከዚህ በጉምሩክ አስፋልት አለች፣ ከሱ ወደዚህኛው ወደ ቄራ መውሰጃው አስፋልት አለ አይደለ? በሱ cross የምታደርግበት ነው። የአፍሪካ ቤዛ ዩኒቨርሲቲ ኮሌጅ ነበረ አልነበረ። በዛ በኩል ያን ያህል ምንም ነገር የለም።
የለም።
በቃ እዛ ጋር space ነበረ፣ ግን እዛ ቦታ ላይ አመጧቸው።
ሲኒማ አምፒር ጋርም እንደዚህ ማቋረጫው ጋር እንዳለው ማለት ነበረ። አሪፍ ነበር። ውስጥ እንዲገብተህ ከመኮንን ባር እንደዚህ እዛ ጋር ራሱ አሪፍ አድርጓቸው ነበር። ጥግት በነገራችን ያ ቁልፍ ራሱ ጨርስ ጨርስሽ በጣም ውድ ይሸጥ
ውድ ይሸጥ ነበረ። I know, I know። እና ይኸውልህ ምክንያቱም ለመሰለህ value ታወቃ አመጧቸው፣ ሁሉንም እንትን አሏቸው። Space ኡ ሰዎች በዛ ሰዓት እንትን ይሉ ነበረ፣ ግን ተሰራ ቢዝነሱ። አሁን ላይ ደብረ ወርቅ ጀርባ ያለው ህንፃ ሌላ ቦታ ተረክቦት already ያም ተወስዷል፣ ተነስተዋል። Anyways አሁን ከተማውን ሊመጥን በሚችል ደረጃ ከከተማ አውጥተህ ሳትጥላቸው ይኸውልህ አሁን የአርከበ ፕሮጀክት የሰራው ለምን መሰለ success ያደረገው?
ሳትጥላቸው። ባሉበት
ከአዲስ አበባ በቃ የሆነ ነገር አዘጋጅተንላቸዋል ተብለው ይሄ ዳር ላይ አይደለም የወሰዷቸው፣ እዛው ባለህበት ቦታ ላይ። ለምሳሌ ያህል ሜክሲኮ አካባቢ የሚንቀሳቀሱ ከሆነ ሜክሲኮ አካባቢ ባለው፣ ምክንያቱም ለመሰለ ሁሌ የምንለው ነገር አለ። የሆነ ቢዝነስ እዚህ ቦታ ላይ ሰራ ማለት እዛ ጋር ስትወስዳቸው ይሰራል ማለት አይደለም።
አይደለም።
ቦታው ላይ ነው መሆን ያለበት።
አይደለም።
ቦታው ላይ ሲሆን ግን የከተማዋን ውበት master plan ኡን በለው ዲዛይኑን አጠቃላይ በሚመጥን ሁኔታ መሰራት አለበት ነው። ህግ ተከትለው።
ከዛ ምን ይለሃል መሰለህ፣ አደራጅተን ቦታ ሰጠናቸው ብሎ
እሱ ነው እኮ አሁን ችግር የሚያመጣው።
አይሰሩም ግን ይላል። እዛ ጋር የት አለ ሰው ሁኔታ ያገኙታል። እዛ ጋር እኔ እዛ ልሄድ ነው እንዴ? እግረ መንገዴን ከሆነ የማገኘው ብቻ ተጠንቶም ቢዝነስ ለሰዎቹ መፍጠር።
አዎ፣ ይኸውልህ walking customer ነው ያለ። ለምሳሌ ይኸውልህ ሜክሲኮ ጋር፣ መገናኛ ጋር ወይ ልደታ ጋር የሆነ አለ አይደለ 4 ኪሎ ጋር ሰዎች በጣም busy ያ road በጣም busy ነው።
አንተም ከስራ ወደ ቤት የምትገባበት ሰዓት።
አዎ፣ እና የሆነ ወይ ቡና ለመጠጣት ወይ ምሳ ሰዓት ላይ የሆነ ጉዳይ ኖሮ ይሄ እንትን ሊሂድ ብለህ አይደለም እዛ ቦታ ላይ የምትሄደው by the way። ቆይ እዛ ሱቅ ልግዛ ብለህ አይደለም፣ ግን ስትሄድ እግረ መንገድህን ይዘህ ገዝተህ ወይ ደግሞ ተጠቅመህ የምትሄድበት ቦታ ነው። ገብቶሃል አይደል? አሁን የሆነ ቦታ ላይ ዳር ላይ እንደተባለው ቢወጡ እነዛ ሰዎች Even እዛ አካባቢ እኮ ያን ያህል የሰዎች እንቅስቃሴ ስለማይኖረው ጭምር ነው።
የት ይገናኛል? ሰዓት ራሱ ቢመድቡላቸው ራሱ ሰዓት ዞሮ ዞሮ ይኸውልህ መደቡም አልመደቡም መኖራቸው እኮ አልቀረም።
አይ።
አሁን ይኸውልህ አይ ይበላሻል ምናምን ብለህም ደግሞ አታጠፋቸው። ገብቶሃል?
አታጠፋቸውም። ግን ይኸውልህ ምን ማድረግ ትችላለህ? እነዚህን ሰዎች እንደነዚህ አይነት ፕሮጀክቶችን እየሰጠህ እየሰራህ እነሱም አቅማቸውን ባጠነከሩና ከፍ ያለ ነገር እያገኙ በሄደ ቁጥር ያን ቦታ ደግሞ እየለቀቁት ለተተኪው ቦታ ትልቁ ነገር እኮ እሱ እኮ ነው። ገብቶሃል አይደል? ሁለተኛ እነዚህ ሰዎች አታጠፋቸውም። I know መኖር የለባቸው in a sense ሁሉም በህጋዊ መንገድ እዛ ጋም ታክስ እየከፈለ በህጋዊ መንገድ የሚሰራው መጎዳት የለበትም።
የለበትም።
ሁሉም ወደ ህጋዊ መንገድ ገብቶ ለከተማዋ ውበት አጠቃላይ ለ manage ለማድረግም ያ ነው የሚመቸውና
አዎ፣ ይህም ቢያደርጉ ጥሩ ነው። ግን ዱላው መቅረት አለበት፣ መቀጣት አለባቸው። አሁን ተያዙ እንሰማለን። ከዛ ይህን ያክል ተፈረደባቸው ተቀጡ ደግሞ መስማት
አይ ተው፣ አትሰማ።
ሙዙን እየበሉ ትንሽ ሲያልቅ ይወጣል። እሱ ምን ቢኖርም ጥሩ ነው። ሌላው ሰሞኑን የቬሮኒካ አንድ ጽሁፍ ጽፋ ነበርና ያው ይቅርታ መባባል ጥሩ ነው የሚል እና የበደልኳችሁ ያስቀየምኳችሁ ሰዎችን በሙሉ ይቅርታ ጠይቃለሁ፣ ይቅርታም የበደሉኝንም ደግሞ ይቅርታ አድርጌያለሁ የሚል አንድ ነገር ጽፋ ነበር እና ጥሩ ሀሳብ ነው። ምክንያቱም ሰሞኑን ያው ብዙ ነገር ስሙ አይነሳም ስለነበረ እንግዲህ ከእሷ ጋር ከፈጣሪዋ ጋር የተነጋገረችው ነገር የምታውቀው እሷ ነች። ገብተዋል አባባሏ እና ለሁላችንም ደግሞ ይቅር ተባብሎ መተላለፍ የሚበጅ እንደሆነ ጽፋ ነበር። እሱም አንድ ጉዳይ ነበረ። የምትልበት ነገር አለ?
አይ አሪፍ ነገር ነው። ምን መሰለህ እንደ አጠቃላይ እንደው
ከኮሌ ጋር ነው የምትጀምረው። መጀመሪያ ይቅርታ አድርግልኝ።
ይቅርታ አድርግልኝና ምን ለማለት ፈልጌ መሰለህ ትላለህ።
እሺ።
አይ፣ መለመድ ያለበት ነገር ነው። የሆነ ሰዎች የሆነ ነገር ስለደረሰባቸው ብቻ ሳይሆን ሁሌም እንደዚህ አይነት ልብ ቢኖረን አሪፍ ነው። ሰዎች ስለተጎዳን ወይም ሰዎችን ስንጎዳ አይደለም ይቅርታው ማወቅ ያለብን። አንደኛ ይኸውልህ በቃ ምንም ቀንህም ምሽትህም ህይወትም የተስተካከለ ይሆናል። ከዛ ሰው ምንም ነገር አታግኝ አታግኝ in sense ያን ሰው ይቅርታ እስኪልህም አትጠብቀው። አንተ ይቅርታ አድርግለት።
ቂም መያዝ እኮ በነፃ አንተ ልብ ውስጥ እንዲኖር መፍቀድ ነው የሚባል ነገር አለ።
አለ። እና ለምን የሆነ ሰው መጥቶ እኔ አይምሮ ውስጥ እንዲኖር ፈቅድለታለሁ? ከኖረም በመልካምነት በቃ ደስ በሚል ሁኔታ እንዲኖር ፈቅድለታለሁ። ከዛ ውጭ ግን የሆነ ነገር ተፈጥሯል እና ስለዛ ሰው እያሰብኩ እንድኖር አልፈልግም። ይቅርታ መባባል አሪፍ ነው። ያ እኮ ነው እንደ ሀገር የሚያዛልቀን። አሁን እኮ ያ ነገር ጠፍቶ አይደለ?
ታዲያስ።
ብዙ ነገር እንደ ሀገር የምንባባለው ስለዚህ ይቅርታ ስትባባል ነገሮች ይበርዳሉ።
ውሃ ቀጠነ ውሃ ቀጠነ ሆነ እኮ። ታዲያ።
መልካም ነገር ማሰብ እንትን ትላለህ። ነገ ደግሞ ለሚመጣውም generation ጥሩ ነገር እያስለመድከው ነው የምትሄደው። ያን አሪፍ ሀሳብ ነው።
አሪፍ ነገር ነው ያለችው። ወደ ዋናው ጉዳይ ስንሄድ
ዛሬ ተቆጣጥረዋል። ባይዘው አጀንዳ እኔ ነበርኩኝ ዛሬም ብለው ተቆጣጠርኩ።
ባናት ባናቱ አደረኩብህ። የሻይ ሰዓት ልስጥህ።
ቀጥለው።
የሻይ ሰዓት ምን ትዝ አለኝ መሰለህ? ትላንት የሰራነው ቪዲዮ አለ አይደል? የነ እንትና ጉዳይ፣ ይሄ ተጣልተው ባለትዳሮች ጉዳይ እና ዛሬ ተታርቀው ነው፣ ተታርቀው ከሰዓታት በኋላ ነው ደግሞ ያስታረቃቸው አባት እንደዚህ ነው ብለው ሲሉ ኧረ የሻይ ሰዓት ስጡን ማለት ፎቶ ምናምን ተፋቷል ሲባል ኧረ ትንሽ የሻይ ሰዓት ስጡን አጀንዳ እያሉ ነበርና እሱ ትዝ ብሎኝ ነው።
እግረኛ ሚዲያ።
እና ሌላው ጉዳይ ምንድን ነው? ሰሞኑን የዩሃ ሚዲያ ላይ አንድ ልጅ መጥቶ ነበር። እንግዲህ አጠር አድርጌ እንደሁሌው ላላዩት ነው፣ አብዛኛው ሰው አይቶታል፣ ግን ላላየው ሰዎች ነው፣ thumbnail ኡም ላይ ስላዩት ፎቶውን ስለሱ ነው። እና ምንድን ነው የሆነው? ይመጣና ፍቅረኛ እንደነበረችው፣ ከዛ ፍቅረኛው ግን በድላው ምናምን እንደተወችው፣ እሱ ፍቅር እያለበት ማለት ነው። ከዛ በኋላ ለሴት ያለኝ አመለካከት ተቀየረና ይላል ልጁ፣ ሴቶችን ለመበቀል ወሰንኩ ይላል። ከዛ እዚህ አዲስ አበባ ዩኒቨርሲቲ ትምህርት ላይ ጥሩ ነው፣ ጥሩ ነኝ ነው የሚለው፣ ተመድቦ ይመጣል። ከዛ ሴቶች እየያዘ ብቻ ያነጋገረ ብቻ መተኛት ነው አላማው።
ያ መበቀል።
በቀል ነው። እየተኛቸው ዘርበይ ነው፣ እየተኛቸው መተው ነው፣ እየተኛቸው መተው ነው። እና ከብዙ ሴቶች ጋር ግንኙነት እንዳረገ በተጸጽቻለሁ ብሎ ነው ይህን የሚናገረው። እና እንዳረገ ይናገርና መጨረሻ ላይ turning point ኤ ይላል፣ ከአንዷ ጋር ተኝቼ ከእሷ ጋር እያለሁኝ ሌላ ስልክ ተደወለልኝ። ከዛ ከእሷ ጋር ተነስቼ ገላዬን እንኳን ሳልታጠብ ሄጄ ከዛችኛዋ ጋር ተኛሁኝ ይላል፣ በአንድ ሌሊት ማለት ነው። እና ምን እየሆንኩ ነው ምናምን ብዬ እዛ ጋር ነው turning point ኤ። በጣም አዘንኩ ምናምን ተሰማኝ ምናምን። ከዛ በኋላ ራሴ ለመቀየር ወሰንኩኝ፣ ለመቀየር። እና በዚህ ሂደቶች ውስጥ ግን አርግዘንልሃል ያሉኝ ከአንድም ሶስት ሴቶች ነበሩ። እና በግንኙነት ወቅት ከነዚህ ጋር ስለተጠራጠርኩ አይደሉም ብያለሁ። በተለይ ከአንዷ ጋር በኋላ መጣች። ይህን ከተናገረ በኋላ እሷ እኔ ነኝ አንዷ ብላ መጣች። ያው period ላይ ያለች ነበር ግንኙነት ያደረግነው። Period ላይ ያለች ደግሞ እንደማይረገዝ ስለማቅ ለዛ ነው የካድኩት አንደኛውን ብሎ ይላል። እና እነዚህ እነዚህ ናገርና በቃ ተጸጽቻለሁ ይቅር በሉኝ አይነት ነው አላማው ቪዲዮ። እያሰመርክ እየተከተልከኝ ነው?
አዎ፣ በደንብ እያጠውነተኩ ነው። እሺ።
እና ከዛ ትመጣለች፣ እኔ ነኝ አንደኛው የልጅ እናት ብላ ትመጣለች፣ የተካደችው ማለት ነው፣ በሌላ ቪዲዮ ማለት ነው። እሱ ይሄን ካረገ በኋላ አሁን እንግዲህ የምናነሳው ጉዳይ እዚህ ጋር ነው የሚጀምረው። ትመጣለች፣ እሷ እንደሆነች ትናገርና ትሄዳለች። በቃ እኔ ነኝ በዚህ ምክንያት በዚህ ምክንያት። ሶስተኛ ቪዲዮ ደግሞ ሁለቱንም አንድ ላይ አድርጎ ያመጣቸው እና እዛው ይነጋገራሉ ማለት ልክ እንደነ ኪያ ጊዜ እንደነበረው የዲኤንኤ ጉዳይ። እና እሷ ዲኤንኤ አላስመረምርም ብላ ነበር መሰለኝ፣ እሱ ደግሞ ይመርመር ነው ብቻ ይነጋገራሉ። እና እዛ ጋ ብዙ ቁጭ ብለህ ቪዲዮውን እንደ reaction እንደው ሰርተ ነው ቢሆን ደስ ይለኝ ነበር። እያቆምን እያሳየን ከጊዜ አኳያ ነው ይህን ማናረገው እንጂ የሆነ ሰዓት በጣም እሱ የሚያለቅስበት ቦታ አለ። እና እሷ እንዲህ ብላ ትስቃለች፣ ሶፍት ትሰጠዋለች ምናምን።
ሁኔታው በደንብ ለሚያየው ሰው የሆነ artificial ነገር ያለ ይመስላል። አሁን ሁልጊዜ ሁሉም በሚያይበት angle አይደለም አሁን እኔ የማወራው፣ እኔም ውስን ሰዎችም የሚያነሱት ጉዳይ ነው ይሄ። በሌላ angle ማየት አለብህ ጉዳዩን ነው። ለምን የተለመደ ነገር ስላለ ትላንትም አንስተናል። Fake ነገሮች ይመጡና አዎ፣ ከዛ እውቅና ይገኝና እርዳታም ካለ እርዳታ፣ እውቅናውንም ይዞ ደግሞ ወደ ሌላ ይሄ የማስታወቂያ ስራ ወደ ምናምን ምናምን የመሄድ ማለት ነው።
fake ነገሮች፣
እና ምን ይመስላል መሰለ ሁኔታቸው የእውነት እንደዚህ አይነት ችግር ውስጥ ያሉ አይመስሉም። ሁለቱ ተመካክረው የመጡ የሚመስል ነገር አለው። የኔ እይታ ነው እና አንዳንድ ሰዎች የሚሰጡት ሀሳብ ነው በደንብ ካጤንከው ማለት ነው። ከዛ በኋላ ያደረጉት ነገር ነው ይህንን እንድታረግ የሚልህ። ከዛ በኋላ እሱ እዛ ከታየ በኋላ ቪዲዮ በጣም ነው የታየው። አሁን ወደ 800,000 ሊደርስ ነው እይታው ራሱ። ወዲያው ቲክቶክ ላይ ይመጣና ድንጋይ ይዞ ምናምን ረምዚ ሪል ስቴት የማስታወቂያ እንትን አውጥቷል።
አይቼዋለሁ እሱ።
ገብተዋል። እዚህ ጋር በጣም ታይቷል። ይችን ስም ይዞ መጥቶ ያን ብር እንዳሸንፍ ምናምን እንትን በሉልኝ ምናምን ብሎ ድንጋይ ይዞ ሁሉ ምናምን ይጠይቃል አንድ ቦታ ላይ።
በአላህ በማርያም በገብርኤል በሁሉም ይሁንባችሁ። ይሄንን ቪዲዮ አታሳልፉት።
ረዝሚን ሪል ስቴት
የ600,000 ብር ሽልማት አዘጋጅቷል። ይሄ ብር የሚገባው ለእኔ ነው። እናቴ ትሙት ያውቃል ለምድር ለሰማይ እግዚአብሔር ምስክሬ ነው። ገንዘብ እንደኔ የቀለደበት ሰው የለም። በቃ ለራሴም ልሁን ለእናቴም ልድረስላት። በአዲስ ዓመት እናቴን surprise አድርጋት። እንደው በሁሉም በአላህ በእግዚአብሔር ይሄንን ቪዲዮ
ለረዝሚን ሪል ስቴት።
ከዛ ሰዎች እንደዛ የበደልካቸው ሴቶች እያሉ ለማስታወቂያ እንዴት ነው እንደዚህ የምትለው? መጀመሪያ እነሱን አትጠይቅም ወይ ሲባል ደግሞ በማግስቱ ደግሞ እንደገና ድንጋይ ይዞ መጥቶ ተንበርክኮ እንደዛ ሁሉ የበደልኳችሁን ሴቶች ምናምን ይቅር በሉኝ አይነት ነገር ብሎ ቪዲዮ ይሰራል ማለት ነው።
ይቅር በሉኝ በህይወቴ ያለፋችሁ ሴቶች፣ ያሳዘንኳችሁ፣ ያስቀየምኳችሁ፣ ህይወታችሁን ምስቅልቅል ያረኩት፣ ልባችሁን የሰበርኩት ሴቶች በአላህ በእግዚአብሔር በጌታ ፍቅር በፈጣሪ ስም ይቅር በሉኝ።
ፍጥነቱን ነው የምነግርህ። አሁን ወደ እውቅናን ፍለጋና የሆነ ነገር ፍለጋ እንደሆነ የሚገባ። ከዛ ደግሞ ወዲያው ዩቲዩብ ቻናል ከፍቶ ደግሞ መጣና ብዙ ሰዎች እንግዲህ ላይደርሳቸው ይችላል ይሄ ዜና፣ ምናልባት ዛሬ ግን ሊሰራጭ ይችላል። እኔ ወዲያው እዛው ላይ ስላየሁት ነው ዛሬ ጠዋት ዩቲዩብ ላይ ምን አለ መጣና ልጆቹ የኔ አይደሉም አለ።
ልጅ ያለህ ብለውኝ ነበረ ሶስት ሴቶች። እነሱ እንደዛ ሲሉኝ እኔ ደግሞ ዩዋ ሚዲያ ላይ ሄጄ እንዲመረመሩልኝ ነበር ያሰብኩት። ያው ሶስት ልጆች ብያለሁ። ሶስተኛዋ ልጅ መልሷ እኔ ልፈትንህ ነበር እንጂ አንተ ጋር ምንም አይነት ግንኙነት I mean የልጅ ግንኙነት የለኝም ብላ መልስ ሰጠችኝ። ያው እሱ ተቀነሰ። ሁለተኛዋም አላስመረምርም ብላ እምቢ አለች። እንግዲህ ሚዲያ ላይ ቀርባ የምታውቋት ዲቦራ ያው መጀመሪያ እምቢ ብትልም ያው
ያልሆኑበት ምክንያት ደግሞ አለ። ያልሆኑበት ምክንያት በግል ጠይቄያቸዋለሁ። አንደኛዋ አላስመረምርም በቃ አለች። አንደኛዋ ደግሞ አንተን ልፈትንህ ብዬ ነው እንጂ አንተ አይደለም አለች። አሁን የቀረችው እቺ እዚህ ጋር የመጣችው አይደለች። አሁን የእሷንም life ማስተካከል የተፈለገ ፕላን የሚመስልህ ነገር አለ። ይሄ ሌላኛውን angle ነው የምናየው እንግዲህ። ስለዚህ የዚችኛዋ ግን ልጅ ደግሞ ልጁ የሆነ አንዴ አይምሮህም ስታየው በጣም ልጁ እሱ ነው የሚመስለው።
ልክ እንደነ ኪያ ማለት ነው።
አዎ በቃ እሱ ነው የሚመስለው ልጁ። እና ሊሆን ይችላል ዲኤንኤ ይሰራል። ያው ሰጥተዋል ዲኤንኤ። ምናልባት ሊያውቁ ሊሆን ይችላል፣ ልጁ እንደሆነ ሊያውቅ ይችላል፣ ሊተዋወቁ ይችላሉ። ሄዶ ይሰጣሉ። ከዛ ነው ሊባል ይችላል። ምናልባትም እውነት ከሆነ ደግሞ ላይሆንም ይችላል። ዲኤንኤ ሰጥተዋል እና ይሄ ልጅ የኔ ከሆነ አሁን እኔ በደረሰብኝ ጸጸትና ባረኩት ነገር ሁሉ የስራ energy ምናምን ጠፍቷል ብሎ አሁን ይሄን ዩቱብ ቻናል ቶሎ ቶሎ subscribe እንትን እያደረጋችሁ ልጄን ላሳድግበት ብሎ አረፈው ማለት ነው።
ነገር አሁን አላታደርግ ትችላለህ ምናምን ምናምን ትችላላችሁ፣ ግን እሰራለሁ፣ እቀይራለሁ። ደግሞ እናንተም ታደርጉልኛላችሁ። ምንድነው የምታደርጉት? Subscribe በማድረግ ምናምን ብታግዙኝ ሰራ ሰራ አድርጌ ልጄን አሳድጋለሁ በፍቅር።
ከዛስ ህዝቡስ?
ህዝቡማ የምናየው ነው ያደርጋላ። ህዝቡማ ምን ገዱት አንተን አያርጉና
እኔን 40,000 አታስገቡና።
እና አመጣጡ ግርም እያለኝ ነው ሳየው የነበረው። እና ይሄ ነው ሂደቱ እንግዲህ። እና እሷም እንዴት ነው መሰለ የምትታገዝበትን መንገድ አብረን አንሆንም አለ። ከዚህ በኋላ አብረን አንሆንም፣ ግን ልጁን የምናሳድግበት መንገድ ብዙዎቻችሁ ለእሷም እንትን ብላችኋል፣ የምታግዟት አግዟት፣ እንደዚህ አድርጓት ምናምን ወደሚል እና ይህንም ቻናል አሳድገን እንደዚህ እንደዚህ የሚል ነገር ይዞ መጣ ነው።
ደከመን አለ ሰውዬ፣ ደከመን። እንዴ፣ እኔ እኮ ይኸውልህ ቢኒ፣ የሆነ ሰው እንደው ጠቅለል አድርገውና ያችኛዋን ይቺ ታሪክ በ revenge ምናምን ያላትን ነገር እንትን ትላለህ አይደለ? የሆነ ብዙ ጥፋት ታጠፋና guilty mind ይኖርሃል አይደለ? በቃ ሚዲያ ላይ እኮ አይወጣም። ከፈጣሪ ጋር ተነጋገር። በጣም የበደልካቸው ሰዎች ካለ ደግሞ ደውልና ይቅርታ በላቸው።
ያውቃቸዋል፣ ጠይቃቸው።
በቃ እሱ simple። በቃ እዛ ጋር ጨርስ። ለምን ትመጣለህ ሚዲያ ላይ? አልተጠራህ፣ ራሱ ነው የመጣው።
ጸጸትም ከሆነ በሃይማኖት ሄደህ
በቃ ከፈጣሪ ጋር አውራ ብቻ። በምታምነው እምነት ፈጣሪ አለ። At least ሙስሊምም በለው አለ ብቻ በየኦርቶዶክሱም ፕሮቴስታንቱም ካቶሊኩም የየራሱ ሆነ አምላክ የሚያመልከው እንትን አለና በቃ ከፈጣሪ ጋር ተነጋገር፣ ጨርስ። እሱ አይበቃኝም ብለህ ደግሞ ካልክ፣ ጠንካራ ጎበዝ ደግሞ ከሆንክ ከፈጣሪ ጋር ብቻ ሳይሆን እነዛን የበደልካቸውን ሰዎች ደግሞ ሄደህ ይቅርታ በላቸው።
በቲክቶክ ይሻላል ድንጋይ ይዘህ።
አይ ራምዚን፣ አንተ ነህ ለዚህ። አዎ፣ ግን ይኸውልህ መተህ ምንድነው meaning ኡ? አሁን ይኸውልህ ምንድነው የሚያስተምረው?
እሱ ጋር ልመጣልህ እኮ ነው። ምንድን ነው የሚያስተምረው ካልከኝ የበለጠ አደገኛነቱ ነው የሚታየኝ።
እኮ።
ለምን በለኝ፣ መጥቶ ይሄን አረገ አይደለ? በአንድም በሌላ መንገድ እውቅና አገኘ አይደለ? የሆነ ነገር success አረገ አይደለ? ቢያረግ አሁን ለምሳሌ ቀጥታ እንደሚቀጥለው ሰውዬ እንዲህ አላረግም ነው የሚለው ወይንስ እንዲህ አድርጌ ሄጄ ሚዲያ ላይ አውርቼ እዚህ success ላይ ልድረስ ነው የሚለው? የትኛው ነው የሚመርጠው?
አብዛኞቹ እንደሚያደርገው of course ይሄኛውን የተከተለበትን መንገድ ነው የሚሄደው። በጣም በሚያስቅ ሁኔታ ደግሞ ድርጅቶች አሉ እነዚህ እንትን የሚያሰሯቸው ስፖንሰር ምንድነው promotion የሚያሰሯቸው ማስታወቂያ።
ወዲያው ታዲያስ እንዳለ real estate ይመጣል፣ ብዙ ብዙ ነገር ለምን ሰርተናል በዚህ ጉዳይ ያው አብረውን የቆዩ ሰዎች ያውቃሉ። ሁልጊዜ መጥፎ ነገር የተሳሳተ ነገር ይዞ የመጣን ሰው support አድርገህ role model አድርገህ ስታግዘው ነገም የሆነ ሰው በሆነ መንገድ ተሽሎክልኮ መጥቶ መቅረብ ነው።
Role model አድርገህ
አሁን ድሮ እጥረት ነበር። ይኸውልህ እነ ዮሃ ሬዲዮ ላይ በነበሩ ጊዜ እዚህ ሳይመጣ ዮሃ እንዳለ ሆኖ ሌላ ነበር ቻናሉ።
ትዕግስት።
እንትኑ እኮ ሌላ ነበረ፣ የሚሰሩት ፕሮግራም ሌላ ነበረ።
ሬዲዮ ላይ ያሉ
No. እነሱ ሬዲዮ ላይ አዎ፣ ዩቲዩቡ ሌላ ነበረ። እንደ እነ ሸገር ኢንፎ ምናምን አይነት ነገር ነበረ የሚሰሩት። ድሮ የእንግዳ እጥረት ነበር። ሰው ደፍሮ ይኸውልህ መጥቶ እንዲያርጌ እንዲሆኜ አይልም ነበር እና በጣም በፍለጋ ነው። Even ስቱዲዮ ድረስ ማንም አይመጣም። ምንድነው የሚያደርጉት? በያሉበት ሰዎች እየሄዱ ነበረ እንደምንም ብለው የሆነ ደጉመውም ብለው ታሪክ የሚቀርጹት የነበረው። አሁን ይኸውልህ ሰዎች መጥተው በተናገሩ ቁጥር በጣም ተጠቃሚነታቸውና ሆይ ሆይ መባሉ ከዚህ ያነሳሉ፣ ቲክቶክ ይወስዳሉ፣ ገንዘብ ይሰጣሉ። ከዚህ ህይወታቸው ባልተገባ መንገድ ሲቀየር ይገባል። ችግር መናገር እኮ አግባብ ነው፣ ይገባኛል። በተሳሳተ መንገድ መጥተው ግን ይህን መሆኑን ሲያዩ አሁን ወረፋው አትችለውም። አሁን ለምሳሌ እነዚህ ውስን ሚዲያዎች እዮሃ ላይ፣ እግረኛው ላይ፣ መሲጋ ምናምን ለመቅረብ ወረፋውን አትችለውም። አሁን ለምን የውሸትም ታሪክ ይዞ ይምጣ እነሱ ምንም ታሪክህን አረጋግጥልኝ ማለት አይችሉም።
No, just
ከቢዝነስ አኳያ እነሱም ማቅረብ ነው።
As a business ብቻ ሳይሆን በቃ መጣ ታቀርበዋለህ፣ ህዝብ ይፍረድ ነው።
አዎ፣ ገምግመህም አሁን ለምሳሌ ይሄ ምን ይጠቅማል ብለህ አያረጉም። ለምን ሰው የሚፈልገው ይህን ታሪክ ነው ማየት የሚፈልገው የሰው ታሪክ።
አሁን እነዚህ የ YouTuber ኦችን አልነካም እነሱ እኮ
እኮ እነሱን ለመንካት ሳይሆን እነሱ ምንም ሳንሱር አያረጉትም፣ ይቀበላሉ፣ ያቀርባሉ።
ህዝብ ይፍረድ ነው። ተበድያለሁ የሚል ሰው ካለ ወይም ደግሞ በድያለሁ የሚል ሰው ካለ ይምጣ ነው። ምላሽ መስጠት የሚፈልግ ሰው ካለ ያ ትረዳለህ። ግን ይኸውልህ ይሄ ምንድን ነው ዘመናዊ ልመና ነው የምንለው ወይም ደግሞ shortcut ደግሞ እኮ ይኸውልህ አሪፍ ትወና ቢተውኑ ደስ ይልሃል። ገና ሲጀምሩት fail ያደረገ ፕሮጀክት ነው ይዘው የሚመጡት። በዚህ ፍጥነት እኮ አትሄድም አንተ። በዚህ ፍጥነት በእንደዚህ አይነት መንገድ አይደለም ነገሮችን እኮ የምታደርገው። በቃ በድያለሁ አልክ አይደለ? በቃ ከበደልክ እሺ፣ እዚህ ሚዲያ ላይ መጣህ አይደለ? በቃ እሺ፣ ቀረብክ፣ በቃ።
ከባዱን part ልንገር፣ መምህር ነኝ ብሏል። ለምሳሌ ልጁ አሁን መምህር ነው።
ማሰብ አልፈልግም።
አስበው ልጆችህ እሱ ነው የሚያስተምራቸው ማለት።
ማሰብ አልፈልግም።
እና ያዩታል። ምናልባት ቤተሰቦች ምናምን ሲያዩ ይሄን ነገር ሊያዩ ይችላሉ አይደል? የሚያወራውን ነገር ምናምን ለጊዜው አሁን እንትን ብዬ ነው ምናምን መምህር ነበርኩ እንዲህ ብሏል። እንዲህ አይነት ስነ ምግባር ከመምህር ሰው ነው ጥፋት ሊሆን ይችላል። ግን ሚዲያ ላይ መጥቶ እንዲህ እየታወቀ አይከብድም? ትንሽ ታውቀው ልጆች?
ትንሽ ብቻ አይደለም፣ ብዙ ነው። አሁን ይኸውልህ ቢኒ እዚህ ሚዲያ ላይ መጥቶ እንትን አለ አይደለ? ከዛ ተንቀልቅለህ ሄደህ ድንጋይ ራምዚን በ print አጽፈህ ወዲያው ደግሞ በዚህ በኩል ቲክቶክ፣ በዛ በኩል ደግሞ አዲስ ዩቲዩብ account ምንድን ነው?
እኮ አላማው ይገባሃል፣ ገባህ? ቢዝነስ እንደሆነ ይገባሃል። ያልሆኑ እኮ ብዙ አሉ። የእውነተኛ የሚያሳዝን የሚያሳዝን ታሪክ ያላቸው።
ቢኒ ሁሌ ምለውም እሱን ነው። ለምን መረዳት ያለባቸው ሰዎች ሳይረዱ ቀርተው እንደነዚህ አይነት ሰዎች በአጭሩ የሆነ ለመክበር የሚያደርጉት ነገር ያናዳል። አሁን ለምሳሌ ያህል ይሄ ማነው መልእክተኛው ያወጣው ልጅ አለ፣ አሁን እየተሰበሰበለት ያለው Almost ዛሬ እንግዲህ ከእንትን ከማለታችን በፊት 20,000 ዶላር 20,000 ገብቷል።
በደንብ።
Almost 5,000 አካባቢ ነው። በ14 ቀን ውስጥ ነው የሁሉ ሆነለት።
አዎ፣ ይሄ GoFundMe ላይ ነው። እንደገና ደግሞ በዚሁ
GoFundMe። አዎ፣ ለሕክምናው እንደ አጠቃላይ እና እንደነዚህ አይነት ሰዎች መረዳት ያለባቸው ሰዎች አሉ። ጎበዝ ሆነው ግን በቃ ይሄ ከባድ ነገር እኮ ነው የዚህ ልጅ ጉዳይ በፓምፐርስ ምናምን ነገር። ሌሎች ደግሞ እንደዚህ መልእክተኛው ያላገኛቸው ወይም ደግሞ እድሉን ያላገኙ ደግሞ ከዚህ የሚያሰቅቅ የሆነ ታሪክ ህይወት የሚኖሩ ሰዎች አሉ። እንደነዚህ አይነት ሰዎች ናቸው መረዳት ያለባቸው። ሰውም ይኸውልህ ያው ወዲያው subscribe ያደርጋል። ቲክቶክ ላይም ሲገባ የሆነ group የእሱ ጀሌ ይገባል፣ gift ይሰጣል፣ ምን ይላል፣ በቃ ህይወታቸውን ለወጡ ማለት ነው። እንዳልከው ደግሞ ይመጣሉ ደግሞ እሱ ምንድነው ማስታወቂያ ስሩልን ብለው ድርጅቶች በእንደነዚህ አይነት ሰዎች ይሰራል። እና እኔ አላቅም ምን አይነት satisfaction አሁን ላይ ሁሉ ነገር ፈጦ ወጥቷል። ችግሩ ፈጠው የመጡ ሰዎች ሳይሆን እኛ ወይም ደግሞ የተመልካች የሚባሉ አለ አይደለ? አቀባበላችን ነው የሚያናድድ።
በጣም ይሄን እኮ ስለታየ ነው አሁን ይህን ይዞ መጣ እና ይህን በድፍረት ይህን የተናገርኩበት ምክንያት አካሄዱን ስላየሁት ነው።
የፈጠነ ነው።
እና even አካሄዱን ካየው በኋላ ከእሷ ጋር ራሱ ያላቸው ተመልሰ ነገሩ ሲገባ ተመልሰ ቪዲዮን ስታይ እንግዲህ ማየት ከቻላችሁ ተመልሳችሁ ስታዩት ይገባችኋል። እሱ እንዴት የሆነ ሰዓት በጣም በኃይለኛው የሚያለቅስበት ቦታ አለ። በነገራችን ላይ ከመምህርነቱ ባለፈ የተማረው theatrical art ነው እና ቲያትርም ሊሆን ይችላል፣ ገብተዋል። እና እሷ እንትን ታደርጋለች እና እንዴት ነው የተኛሽ ምናምን ሲባል room ሲይዝ አልጠረጠርኩም ነበር ስትል ሁሉ ተናዶ እንትና ሲላት ሰምቻለሁ። Edit እናርግ ብሎ ይዞኝ ገብቶ ነው class ፔኒሲዮን ይዞ edit እናርግ class ውስጥ ነው እንዴ edit የምታደርጉት እያላት ነበረና ትስቃለች ምናምን ብቻ የሆነ እንዳለ የሆነ እኔ ምናልባት ስህተት ሊሆን ይችላሉ፣ ግን የታየኝን ነው እንግዲህ።
አልጠረጠርኩም። ቢኒ ይኸውልህ ስህተትም ሁን እሺ፣ እሱ ላይ በቃ ትልቁ basic ኡ ነገር እኮ ተናገረን። ለምንድነው ሚዲያ ላይ የሚመጣው? Confess አድርገህ ከፈጣሪ ጋር።
አጥጋቢ አይደለም ምክንያት እንዲማሩበት የምትባል ቅባት አለች አይደለ?
አዎ በቃ ከዛ በኋላ
ሌሎች ከኔ እንዲማሩ ምን ምን አድርጎ መጸጸትን ነው።
ምን ከእንደዚህ አይነት
ምን ሌላ ልጨምርልህ?
ጨምር። ምን?
ማን ያዘዋል ላይ ደግሞ አንድ ልጅ መታ ነበር ሰሞኑን።
ሰሞኑ የሆነች ጩጬ ልጅ ስለ ሴክስ ታውራ።
21 ዓመቷ ነው፣ 21 ዓመቴ ነው ነው የምትለው። አትመስልም ፊቷ ስታያት ምናምን። ቢሆንም ግን ከበደኝ ለመጨረስ ታውቃለህ፣ ከበደኝ ቪዲዮውን። እንዴት ነው አንዳንዴ አይተህ ለመጨረስ የሚከብድህ ነገር አለ አይደለ? ማለት አወራሯ ምናምን እንትን አረገኝ። በቃ የምታወራው ነገር ምናምን ትክክል እኮ ነገር ነው የምታወራው። አንዳንዴ የማትጠብቀው እድሜና ለምሳሌ memory ራሱ ይኖራል አይኖርም ብለህ በምታስብ ሰዓት ከአንደኛ ክፍል ገና እንትን ስል ነው ማይ የነበረው ከቤተሰብ ስልክ ምናምን ስትል ትሰማለህ።
Porn
እና አይታስ እንደው ቢሆን በዚህኛው mind ዷ በዛ ሰዓት ያለው memory እንዴት አስታወሰችውም ትላለህ። ገብተዋል። እና የሚጨንቅ ነገር አለው የምታወራው ነገር። በጣም ልጆች ምናምን ስታስብ ልጆችን ምናምን ያስጨንቃል። እሷ የምታወራው ነገር የለም አይደለም አለ እኮ የምታወራቸው ነገሮች እኮ አሉ አሪፍ አሪፍ ግን ያወራች የምታስረዳበት መንገድ ምናምን ብዙ።
እድሜ እድሜ የሚባል ነገር አለ። ይኸውልህ፣ በእድሜ ብዙ ነገር ያስተምራል እኮ የሚባለው ቢኒ ምን መሰለህ፣ ስርዓት፣ ግብረ ገብነት፣ እርግት ማለትን፣ ማሰላሰል፣ ከኔ የሚወጡ ቃላቶች እዛ ጋር ሄደው ምን አይነት ነገሮችን ይፈጥራሉ። እኔ መናገሬን ብቻ አይደለም ማየት ያለብኝ፣ በመናገሬ ሊመጣው የሚችለው damage ም ማሰብ አለብኝ።
ስለ ወላጆችም ታወራለች በዚህ እድሜ፣ ወላጆች ማድረግ ያለባቸው ልጆቹን free አድርገው እንደዚህ አድርገው ምናምን ብላ ብላ አንዳንዶች በትምህርት ብቻ ሳይሆን በእድሜ የምታውቃቸው ነገሮች እንዳሉ ታውቃለህ። እድሜ በጨመረ ቁጥር ብቻ እያወካቸው የምትሄደውና እየገቡ የሚሄዱ ነገሮች አሉ። እነሱን ቀድማ እሷ እዚህ ጋር የምትናገረው ነገር ብቻ እኔ እንትና ካያችሁት እንዴት አያችሁት?
አይ ይኸውልህ እንትን ይላላ፣ ምንድን ነው ቢኒ፣ ሁሉ ነገር አሁን ያልነው አለ አይደል? እድሜስ ከፍ ባለ ቁጥር፣ በበሰልክ ቁጥር ማሰላሰል ማመዛዘን የሚባለው ነገር አለ። ሁሉ ነገር በእድሜ ብታውቀው መልካም ነው። አይ ዘመኑ just የሆነ technologically እጅ ላይ ባለው ነገር ሁሉ ነገር ታያለህ። እንደ ድሮ ለምንድን ነው የምታስቡት ምናምን? No፣ እኔ እንደ ድሮ እንዳስብ ነው የምፈልገው።
ምክንያቱም ጥሩ የድሮ ስለሆነ ነው እንጂ እኮ ሌላ ነገር ሆኖ አይደለም።
Technologically አልጠቀምም አይደለም፣ like addicted ነኝ እኔ።
እንዴ!
ቴክኖሎጂ በደንብ ነው የምከታተለው ነገሮችን፣ ግን mentally ልክ እጄ ላይ ስልኬ ላይ ባለው ልክ አይደለም እንዳስብ የምፈልገው። ግብረገብ ይኖረኛል የሆነ ለራስህ አይደለም ለሌላ ሰዎችና ለሌላው ማህበረሰብ ይቅርና ለራስህ ማየት የምትመርጣቸው እኮ ነገሮች አሉ።
እንዴ በጣም ብዙ ነገር።
አዎ፣ እና እንደነዚህ አይነት ሰዎች አንዳንዴ ባይቀርቡም እላለሁ።
አዎ፣ ግን እሱን እኮ ነው የምልህ። አሁን ባይቀርቡ እንዳትል እዛ ጋ ያለው ደግሞ ሰው የሚያገኘውን ሰው
አሁን ይኸውልህ ተበድያለሁና እንደነዚህ አይነት ደግሞ ማንያዘዋል ላይ እንደመጣችው አይነት ልጅ ይለያያል።
አዎ፣ ይለያያል። አዎ።
የሆነ የነዛሽ ተበድያለሁ ወይም በድያለሁ ተብሎ ነው። Okay፣ ሁለት ፓርቲዎች አሉ at least።
እና ብዙም ማለት ያልፈለግኩት ምንድነው ከበደኝ፣ ቪዲዮን አልጨረስኩትም። ያው መጨረስ ሙሉ ለሙሉ መጨረስ ያስፈልጋል አንዳንዴ አይደል? የሄድኩበት ድረስ ግን ረዘም ያለ ነገር ሄጃለሁ፣ ግን ከበደኝ፣ መጨረስ ከበደኝ። በጣም
የምታወራው ፈጠን ፈጠን እያለች ነው የምታወራው።
አዎ፣ አንዳንዴም እናደዳለሁ ምናምን አለ አይደል? አንዳንዴ በቃ የሆነ የማይሆን ስሜት እየሰጠኝ ስለሄደ ለምን
ነጋችን ግን አያስፈራም? ቢኒ?
እ?
ነጋችን አያስፈራም? እንደ ኢትዮጵያዊነት የሆነ ከነዚህ ከይህን like ቴክኖሎጂ ወይም ደግሞ የምንጠቀምባቸውን smart ነገሮች ከፈጠሩት በላይ ያው እጃችን ላይ ያለው ስልክ እኮ ነው ጣጣ እያመጣብን ያለው። ትላንትና ስለማናይ ስላልነበረ ብቻ ሳይሆን የምንመርጠውም ነገር ስርዓቱም ግብረገብነቱም ስላለ ጭምር ነበረ። እንደዚህ ስነ ስርዓት ኖሮ
አሁን ለአሁኖቹ አሁን እንደዚህ ለሚሉ ሰዎች ምን እነዚህ ያካብዳል ምድረ ሼባ ይላል። ገብቷል። አሁን እነዚህ እንዴት መሰለ፣ እኛ የድሮዎቹን ፍጥነቱ በዛ እኮ ያሁኑ የኛ ፍጥነት የኛ gap ና ያሁን በአንድ ዓመት ውስጥ ብዙ ነገር ነው የሚለወጠው በአሁን ሰዓት።
ምን ያስቀኛል መሰለ፣ እንደው ይቅርታ ላቋርጥህና በፊት ይኸውልህ ከታላላቆች ጋር አታወራም።
እንዴ!
ወይ ሊልክህ ሲል ወይ የሆነ rare ነው ይሄ ቆመህ አብረህ እኩል ለኩል የማውራቱ ነገር፣ እንደዛ አይወራ አይደለም። እና ይኸውልህ የሆነ የ10 ምናምን ዓመት ልጅ መጥቶ ከአንተ ጋር እኩል ያወራሃል እና የሆነ ሰዓት ላይ ረስተኸው ታወራ ታወራና ዞር ብለህ ስታየው እንዴ ልጅ ነው እኮ ገና፣ አንተንም ወደሆነ አወራር ውስጥ ይከትሃልና ማለት አይወራ ከእንደነዚህ አይነት ሰዎች እድል አይሰጣቸው ምናምን ምናምን አይደለም፣ ግን ከእነሱ የሚመጣው ራሳቸውን የሚያዩበትም ነገር የ over confidence የሚባል ነገር አለ። በጣም over confidence ነው ያላቸው። ያ ደግሞ መጥፎ ነው። Over confidence ያልተመጠነ manage ያልተደረገ እንደማለት ነው። እና እንደነዚህ አይነት ነገሮች ብቻ ከባድ ነው። ውድ ተመልካቾች እናንተም እስቲ በዚህ ላይ ያላችሁን አስተያየት ማለት ያለባችሁን ነገሮች እንድትሉን
በትህትና እንጠይቃለን። አዳዲሶችም ካላችሁ subscribe አርጉት። ብስሬን እስቲ ድንጋይ ያዝ እንዲ
ደገፋ። አይቀርም በዚህ አያያዝ አዎ፣ በዚህ አያያዝ አይቀርም እና ደገፍ አድርጉኝ እስቲ 40,000 ያስገቡኝና
ረምዚ ምናምን ይበል። ከዛ እናወራለን።
አዎ አይቀርም።
እንግዲህ ክቡራትና ክቡራን ለዛሬ ይዘንላችሁ የመጣነው ጉዳዮች እነዚህን ይመስሉ ነበር። በሌሎችም ጉዳዮች በሚቀጥለው ሳምንት እንገናኛለን። መልካም ጊዜ።
ቻው።
Bye bye።